ሰላም ውድና የተከበራችሁ የሲሙ ሀበሻ ወዳጅ ቤተሰቦች፣ ለወሳኝ ጉዳዮችን ልናስደምጣችሁ ዝግጅታችንን አጠናቀን መጥተናል። እስከ ፍጻሜው አብራችሁን ሁኑ። በቅድሚያ ግን ለዚህ አዝናኝ፣ አስተማሪና ቁም ነገር ለሚያስኮመኩም ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመንካት ቤተሰብ ይሁኑ ለማለት እንወዳለን። ለጨዋ ትብብራችሁ እጅግ አድርገን እናመሰግናለን። እነዚህ ሁለቱ ወሳኝ ጉዳዮች ከአዲስ ጉዳይ መጽሔት 2003 ዓመተ ምህረት እትም የተወሰዱ ሁለቱ ታሪካዊ ቀናት በሚል የተዘጋጀ ሲሆን በዝርዝር የምናስደምጣችሁ ይሆናል። ሁለቱ ታሪካዊ ቀናት። የካቲቶቹ ሁለቱ ቀናት ዓመታቶቹ ይለያዩ እንጂ ሁለቱም ታሪካዊ ቀናት ናቸው። ዘመናት የማይሽራቸውና ከጥቁር ሕዝብ ሕሊና ሊፋቁ የማይችሉ ትውስታዎች፣ በየዓመቱ የተሰዉት ሰማዕታትና የተገኘው ድል ሲታሰብ እነዚህ ቀናት በታሪክ መዝገብ ውስጥ ከትውልድ ትውልድ እየተላለፉ ይሄዳሉ። የካቲት 12 2003 74ኛው የሰማዕታት ቀን ታስቦ ዋለ። የካቲት 23 2003 115ኛው የአድዋ ድል በዓልም ታሰበ። በትውልድ ልብ ጀግንነትንና ነጻነትን ተክለው ያለፉትን ዘላለም እናስታውሳቸዋለን። እነዚህን የጀግንነትና የነጻነት እና የመስዋዕትነት ዘመናትን ለማስታወስ በመዲናችን አዲስ አበባ የተለያዩ ሐውልቶች ቆመውላቸው ታሪካቸውን ይዘክራሉ። ቀናቱም ይታሰባሉ፣ ይከበራሉ። ምኒልክ ድል አድራጊ ሰራዊታቸውን እየመሩ ግንቦት 3 ቀን 1888 ዓ.ም አዲስ አበባ ገቡ። በአፍሪካ የጦርነት ታሪክ ውስጥ ሁለት የተከበሩና የተደነቁ ጦርነቶች አሉ። አንደኛው ከ2000 ዓመታት በፊት ሃኒባል አውሮፓውያንን ድል ያደረገበት ጦርነት ሲሆን፣ ሁለተኛው ደግሞ ከ2000 ዓመት በኋላ ኢትዮጵያውያን በአድዋ ጦርነት አውሮፓውያንን ድል ያደረጉበት ጦርነት ነው። የአድዋው ጦርነትም የጣሊያን መንግስት 200 ሚሊዮን ሊሬ ወጪ አስወጥቶታል። ይህንን ታሪካዊ ድል ያስገኘና የተደነቀ ጦርነትን ደራሲ፣ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፉ በርክሌንን ምንጭ አድርጎ የጦርነቱንም መጀመሪያ እይታውን እንዲህ ጽፎታል። የተተከለው ድንኳን ሲታይ ከብዛቱ የተነሳ አፍሪካ አውሮፓን ለመጠራረግ እየተነሳች ይመስላል። የጦርነቱ ዕለት ኢትዮጵያውያኑ ደማቅ ቀለም ያለው ካባ ለብሰው፣ ጠመንጃና ጦር ይዘው፣ ጎራዴ ታጥቀው፣ የነብርና የአንበሳ ቆዳ ለብሰው፣ አዝማሪዎቹ እየዘፈኑ፣ ቄሶች፣ ልጆች፣ ሴቶች ሳይቀሩ ፀሐይዋ ፈንጠቅ ስትል በተራራው ላይ በታዩ ጊዜ የጣሊያን ጦር አሸበሩት። የታሪክ መዛግብትን ጠቅሰን ስለ አድዋ ድል ብንጽፈው የሚያልቅ አይደለምና ወደ የካቲት 12 1929 ትውስታ እንለፍ። የካቲት 12 1929 ግራዚያኒ በአዲስ አበባ የፈጸመው የግፍ ጭፍጨፋ ሲታሰብ ሁለቱን ወጣቶች ማንም አይዘነጋቸውም። ሞገስ አስገዶምና አብርሃ ደቦጭን። ሁለቱ ወጣቶች ቦምብ ጥለው አቆሰሉ በተባለበት ወቅት የነበረውን ሁኔታ የታሪክ መጽሐፍት እንዲህ ከትበውታል። አርበኞች የጣሊያን ጦር አናስወጣ እናስገባ ብለው ብዙ ጊዜ አውከውት ቆዩ። የክቡራን ራስ ደስታ ዳምጠው፣ ደጃዝማች ገብረ ማርያምና ደጃዝማች በየነ ጦርም ለጊዜው የማይበገርለት ሆነ። ሲዳሞ ሄዶ እንደተመለሰ ጄኔራል ግራዚያኒ በውስጡ ተገዝተን እንኖራለን ብለው ከተጠጉት መኳንንቶችና የተማሩ ወጣቶች መካከል ቀስ እያለ እያሰረ የአረመኔነት ስራውን ፈጸመባቸው። በሕያውነት በፊቱ የነበሩትን ሰዎች እንደ እንስሳ እያየ ይንቃቸው ጀመረ። በየቀኑ በሚያደርገውም ዲስኩር የኢጣሊያ መንግስትን ጀግንነት በማውራት እየደነፋ ያስፈራራቸው ነበር። ከንግግሩም ውስጥ አንዱ ይህ ነው። ዛሬ ኢትዮጵያና እናንተ መዳፌ ውስጥ ገብታችኋል። ከመዳፌ ውስጥ ፈልቅቆ አውጥቶ የሚያድናችሁ የለም። ባጠገቡ ያሉትን ይህን በመሰለ እብሪትና ትምክህት በመላበት ንግግሮች ወቅሳቸው ነበር። ግራዚያኒ የካቲት 12 ቀን 1929 ለድሆች ምጽዋት እሰጣለሁ ብሎ መኳንንቱን በሰበሰበበት ቀን ነው አብርሃ ደቦጭና ሞገስ አስገዶም የእጅ ቦምብን በመወርወር እርሱንና ሌሎች ጄኔራሎችን ሲያቆስል።
አዲስ አበባ ያለው የግራዚያኒ መንግስት የቦምብ ጥቃት እያደረሱትን ወጣቶች ይዞ መቅጣትን ሳይሆን ወዲያውኑ እርምጃ መውሰድን ነበር ያሰበው። እርምጃው ግን ሁለቱ ወጣቶች ላይ ሳይሆን በተሰበሰበውና ሰላማዊ በሆነው ሕዝብ ላይ ነበረ። በቤተ መንግስት፣ በአደባባይ፣ በየመንገዱና በየቦታው የተገኘ ኢትዮጵያ ሁሉ በመሳሪያ ተጨፈጨፈ። መትረየስ፣ ጠመንጃ፣ ሳንጃ፣ አካፋና መዶሻ ሳይቀር የኢትዮጵያውያኑን ደምን ለማፍሰስና ሕይወት ለመቅጠፍ ዋሉ። በቤት ውስጥ ያሉት ሁሉ በራቸው እየተቆለፈ በቤንዚን ተቃጠሉ። በመኪናም ሳይቀር አንድ ላይ እያጎሩ በየካ፣ በእንጦጦ፣ በፉሪ፣ በአቃቂ፣ በገፈርሳ በመትረየስ እንደፈጇቸው የታሪክ መዛግብት አስፍረውታል። ሕይወቴ የተሰኘው የተመስገን ገብሬ የግለ ታሪክ መጽሐፍ ውስጥ የዚህ ወቅት ነገር በሰፊው ተጽፏል። እኒህንም ጨምረው ክብሪት ለኩሰው አቃጠሏቸው። ገና ከእነዚህም አንዱ የቅዱሳንን ስምና የክርስቶስን ስም እየጠራ 12ቱ ሐዋርያት ይፍቱን እያለ ይናዘዝ ነበር። እሳቱም እያቃጠላቸው በውስጥ ሆነው ፋሽስቶችን ተጠራና እንዲህ አላቸው። ከፋሽስት ጋር ለሚኖሩ አዝናለሁ። እኔ ግን ከእንግዲህ ከፋሽስት መንግስት ነፃ ነኝ። እነርሱንም አቃጥለዋቸው ሄዱ። በኋላ ሌሎች ፋሽስቶች መጡ። ያለሁበትን ቤትም ሰብረው ከዚያ ቤት ያለነውን አውጥተው ከየመንደሩም ሕዝቡን አጠራቅመው ኑረዋል። ከዚያም መሃል ጨመሩን። 8 መትረየስ በዙሪያችን ተጠምደዋል። በዚያም ቦታ ቁጥራቸው በብዙ የሆኑ ሀበሾችን አስቀድመው ገለዋቸዋል። ሬሳቸውም ተቆላልፎ በፊታችን ነበረ። እኛንም በዚያ ሊገድሉን ተዘጋጁ። ለመትረጊስም ተኩስ እንድንመች አንዳችንን እጅ ከአንድ ጋር አያይዘው አሰሩን። አስረው ወደ መተኮሱ ሳይመለሱ አንድ ታላቅ ሹም መጣ። የእርሱም ፖለቲክ ልዩ ነበር። ፋሽስቶች የሚያደርጉትን የሰላማዊ ሕዝብ መግደል፣ ሕፃናቶችን ከአባትና እናታቸው ጋር በቤት ዘግቶ ማቃጠል መልካም ብሎ ቢወድ እንኳን እኒያ ቦምብ በቤተ መንግስቱ ስብሰባ የወረወሩት አበሾች ሳይታወቁ እንዲቀሩ አይወድም ነበርና፣ ስለዚህ ካሚኒዎች ይዞ እየዞረ ፋሽስቶች የሚገድሉትን እያስጣለ ወደ እስር ቤት ለምርመራ ይወስድ ኑረዋል። እኛንም እንድንተኩስ ታስረን ከቆምንበት ከቅዱስ ጊዮርጊስ ጠበል አጠገብ ካለው ሸለቆ እስራታችንን አስፈትቶ በአምስት ረድፍ ወደ ላይኛው መንገድ ለመድረስ ስንሄድ በአካፋ ራሳቸውን የተፈለጡ እጅግ ብዙ ነበሩ። ምራቁ ካፌ አለቀ። በካሚዮኑ ወደ እስር ቤት አስወሰደን። ለጊዜው እስር ቤት እያደረጉት ማዘጋጃ ቤት ነበረ። ከማዘጋጃ ቤቱ ስንደርስ በአምስት ካሚዮን ያጠራቀመንን ሰዎች ከዋናው መንገድ እንድንቆም አዘዘን። ዙሪያችንንም ከበው በሳንጃ እየወጉ ጭፍቅ ብለን በመንገዱ ቆምን። ከወደ ኋላችንም ትልቁን የጣሊያን ካሚዮን በላያችን ነዱብን። 18 ቆስለው አልተጨረሱም። በሳንጃ ጆሮአቸውን ወጓቸው። በአንድ ጊዜ ማለት 48 ሰዎች ጨፈለቀ። ተካሚዮኑ ወደ ኋላ ያፈገፈጉትን እስረኞች ዙሪያውን ሳንጃ መዘው የቆሙት ወጓቸው። እኔም በካሚዮኑ ጉልበቴን መታኝ። ያን ጊዜ የቆሰልኩ እስከ ዛሬ ለምጥ ይመስላል። ሐኪሙ የሰጠኝን ወረቀት ይዤው ነበርና በዚህ ሀገር ብዙ ጊዜ ታከምኩ። በዳር ያለውን ፋሽስቲዎች በሳንጃ በመሃል የሚሆነውን በካሚዮን ፍለጋ እያሉ ይጫወቱበት ነበረ። እስር ቤት በሆነው ማዘጋጃ ቤትም አገቡን። ጥቂትም ቆይተን መራጭ ገባ። እየመረጡም ለመግደል ወሰዱ። መልካም ለብሰን የነበርን ልብሳችንን እያወለቅን ጫማችንንም በሰገራ ወረወር ነው። ባላምባራስ ግርማ እባክህን ጫማያን አድርግልን ብለው ለመኑኝ። በሰገራው ውስጥ አምስት ሰዎች ገብቷል። የተጋደመውን እንጨት ለመያዝ ይሞክራሉ፣ ግን እያቃታቸው እየተመለሱ ይጠልቃሉ። አብረውን ተቀምጠው የነበሩት አቶ ንጋቱ ገብረ ጽዮንን ሰምራን ጓለ ጽዮንን ወንድማማቾችን ወሰዳቸው። እነዚህም ልብሳቸውን አልለውጥ ብለው የጨዋ መልክ ስለነበራቸው ነው። የቅዱስ ጊዮርጊስ ቤተ ክርስቲያን ተቃጥሎ ኖሯል። እንደ ማታ የፀሐይ ጮራ ከምዕራብ በኩል ይታያል። በሌሊት ወስደው ከገደሉት በእስር ቤት እየቀረው ያንሳል። ነገር ግን በዚህ ለመግደል ሲያወጡ የሚበልጥ በዚያ በር እያገቡ ነበረ። በበነገው ከተደበደበው ሕዝብ በኪሱ የተገኘውን እየቆጠሩ ለሹሙ አስረከቡ። እኔም ከጽሕፈት ቤቱ ፊት ለፊት ነበርኩ። የደበደባቸውን የሀበሾችን የጋብቻ ቀለበታቸውን በሲባጎ እንደ መቁጠር ሰክተው ደርድረው ባንገታቸው አግብተው አቀረቡት። አንዱ ቆጥሮ መዝኖም እስኪያስረክብ ሌላው ገና ባንገታቸው ነበረ። ንጹሕ የሆነውንም ልብስ በካሚዮን አምጥተውት ነበርና እየቆጠሩ እስኪረከቡ ገናም ሳይገሉ ገፈዋቸው ኖረዋል። ስለዚህም ከጥቂቶች በቀር ሙሉ ልብስ በደም አልተበላሸም። በመሬትም ጣል ጣል እያደረጉ እየቆጠሩ ሲያስረክቡ የጥቂቶች ልብሶች ገና እስከ ትኩስ ደም ኑረው ከመሬትም መልሰው ሲያነስዋቸው አፈሩንና ግብስባሱን እየያዙ ሲነሱ አየሁ። ይህን ባየ ጊዜ አንዱ ብድግ ብሎ እንደ እብድ ተነሳ። እርሷን አሁን ከመሬት አፈር ይዛ የተነሳችው ደም እግዚአብሔር አየ ሊፈርድ ነው። ይህ ክፉ ስራችሁ በጭካኔ ሕዝቡን የሰው ሕይወት በማጥፋት ትጫወታላችሁ። የገደላችኋቸው ወገኖቻችን ቀለበት በሲባጎ ሰክታችሁ መዝናችሁ ወሰዳችሁ። ደማችንን መሬቱ መጠጠው፣ ሬሳውም እንደ ገለባ ተከመረ። ስትገሉ እግዚአብሔር ሊፈርዳችሁ ነው። ይኸው አሁን ልትገሉኝ ነው አላቸው። ገናም ነገሩን ሳይጨርስ አምስት ቦምብ ተወረወረ። በአጠገቡ ያሉ ሁሉ ተቆላልፈው ሰዎች ወደቁ። ካሚዮኑም ሬሳውን ለመውሰድ አመፁ። ሬሳውንም በአንድ ካሚዮን ከወሰዱ በኋላ ሌሎች ካሚዮኖችም ቁስለኞችን ለመውሰድ አመፁ። በብርቱም የቆሰሉትን ሰዎች ግን ቁስላቸውን እየሸሸጉ እንደ ደህና እየመሰሉ በእስረኛው መሃል ተሸሸጉ። የጣሊያኖችም እየበረበሩ ጥቂትም ቁስል የሌላቸውንም እየነዱ ሲያወጡ ኧረ ጤነኛ ነን አልቆሰልንም እያሉ ቢጮሁ አይሆንም ትታከማለህ ቆስላችኋል ብለው እየጎተቱ አውጥተው ከመዘጋጃ ቤት በር ሲደርሱ የሳንቃውን ቋሚ ዘንግ የሚመስሉትን ብረቶች በሁለት እጃቸው አንቀው ይዘው አልወጣሉ እያለ ይቀጥላል። ሞገስ አስገዶምና አብርሃ ደቦጭ ቦምብ አፈነዱባት በተባለችው መዲናችን 30,000 ሕዝብ በጅምላ ተፈጅቷል። ሁለቱ ወጣቶች ሸሽተው ከሄዱበት ደብረ ሊባኖስ በመሄድም ግንቦት 12 1929 የሆነ የህዝብ ጭፍጨፋ አድርገዋል። ይሄ ወቅት በርካታ የታሪክ መጻሕፍትና ግለ ታሪኮች ውስጥ በስፋት ተጽፏል። አበቃሁ።